ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
የተባበሩት መንግስታት የፖለቲካ ጉዳዮች ምክትል ዋና ጸሐፊ ሮዝመሪ ዲካርሎ ኢትዮጵያን ጨምሮ በአፍሪካ ቀንድ የ5 ቀናት ጉብኝት ዛሬ እንደሚጀምሩ ተገለጸ። ጉብኝቱ የተባበሩት መንግስታት ድርጅት በቀጠናው ሰላም ለማምጣት ለሚደረጉ ጥረቶች ለመደገፍ ያለመ መሆኑን የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ክፍል በትዊተር ገጹ ባወጣው መግለጫ ገልጿል። ምክትል ዋና ጸሐፊዋ ኢትዮጵያ፣ ኤርትራና ጅቡቲን ይጎበኛሉ ተብሏል። ከአፍሪካ ህብረት መሪዎችና ከሌሎች ዓለም አቀፍና አህጉራዊ አጋር ተቋማት ጋር እንደሚወያዩም ተነግሯል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ክፍል በግጭት አፈታትና መከላከል ዙሪያ የሚሰራ ሲሆን ለጸጥታው ምክር ቤትም ድጋፍ ያደርጋል። ባለፈው ወር በተደረገው የተባበሩት መንግስታት ድርጅት ስብሰባ ላይ የአፍሪካ ቀንድ ሀገራት መሪዎች የጸጥታው ምክር ቤት በኤርትራ የጣለውን ማዕቀብ እንዲያነሳ መጠየቃቸው ይታወሳል። ፖሊስ በተጠርጣሪ ተስፋዬ ኡርጌ ላይ ምርመራውን እንዲያጠናቅቅ ከመጨረሻ ማስጠንቀቂያ ጋር የ7 ቀን የምርመራ ጊዜ ተሰጠ። ዛሬ ረፋዱ ላይ የተሰየመው የፌዴራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ከሰኔ 16 የቦምብ ፍንዳታ ጋር በተያያዘ ተጠርጥረው በእስር ላይ የሚገኙት የቀድሞ የብሔራዊ መረጃ ደህንነት አገልግሎት ተቋም ሰራተኛ ተስፋዬ ኡርጌን መዝገብ ተመልክቷል። ፖሊስ ከዚህ በፊት በተጠርጣሪው መስሪያ ቤት የተገኘው ቦምብ በሰኔ 16 መስቀል አደባባይ ከፈነዳው ቦምብ ፍንጣሪ ጋር ለማመሳከር ተጨማሪ ጊዜ ቀጠሮ መጠየቁ ይታወሳል። በዛሬው ፍርድ ቤት ውሎ ባለፉት የምርመራ ቀናት የሶስት ምስክሮችን ቃል መቀበሉን ገልጿል። ሆኖም የቦምቡን ፍንጣሪ ለማመሳከር እየተደረገ ያለው የ technical ምርመራ ውጤት እስካሁን አልደረሰኝም በማለት 10 ተጨማሪ ቀናትን ለምርመራ ጠይቋል። ተጠርጣሪው በበኩላቸው ችሎቱ ከዚህ ቀደም ለፖሊስ የመጨረሻ ቀጠሮ ሰጥቶ እንደነበረ አስታውሰው እየጠየቀ ያለው ተደጋጋሚ ቀነ ቀጠሮ አግባብ አይደለም ብለዋል። የችሎቱን ውሎ ሳይከታተሉና በፖሊስ መዝገብ ላይ የሌለውን ነገር በተዛባ ሁኔታ የሚዘግቡ ሚዲያዎች የተሳሳተ መልእክት ከማስተላለፍ እንዲቆጠቡ ፍርድ ቤቱ ትዕዛዝ እንዲሰጥላቸውም ጠይቋል። በተጨማሪም ከዚህ በፊት በቢሮአቸው ቦምብ ተገኘ የተባለው በመስሪያ ቤታቸው ተብሎ እንዲስተካከል እንዲሁም የስራ ኃላፊነታቸው አዛዥ እየተባለ የሚዘገበው ዘገባ ስህተት በመሆኑ እንዲስተካከል ጠይቋል። ችሎቱ ትክክለኛውን መረጃ ሳይከታተሉ የተዛባ መረጃ በሚዘግቡ ሚዲያዎች ላይ ሕጋዊ እርምጃ ይወሰዳል ብሏል። በተጨማሪም ፖሊስ ቀረኝ ያለውን የቴክኒክ ምርመራ አጠናቆ ለጥቅምት 12 እንዲያቀርብ ከመጨረሻ ማስጠንቀቂያ ጋር ተለዋጭ ቀጠሮ ሰጥቷል። የአዲስ አበባ ስራ አስፈጻሚ መስሪያ ቤቶች ተቆጥሮ የተሰጣቸውን ስራ ቆጥሮ የሚያስረክቡበት አሰራር ተግባራዊ የሚሆንበት የፊርማ ስነ ስርዓት ዛሬ ተካሄደ። ፊርማውን ያካሄዱት የአዲስ አበባ ምክር ቤት ቋሚ ኮሚቴ ሰብሳቢዎችና የአስፈጻሚ መስሪያ ቤቶች ኃላፊዎች ናቸው። የምክር ቤቱ አፈ ጉባኤ ወይዘሮ አበበች ነጋሽ የዚህ ዓመቱ ፊርማ ከሌላው ጊዜ በተለየ ተጠያቂነት በውስጥ የያዘ መሆኑን አስረድተዋል። እያንዳንዱ ስራ አስፈጻሚ መስሪያ ቤት ለ2011 ዓ.ም የተሰጠውን እቅዶችና ግቦች ተግባራዊ ካላደረገ ሰራተኞች በኃላፊነት እርከናቸው እንደማይቀጥሉም አፈ ጉባኤው ገልጸዋል። በተጨማሪም ምክትል ከንቲባ ኢንጂነር ታከለ ኡማ ዛሬ የተደረገው የፊርማ ስነ ስርዓት አስፈጻሚ መስሪያ ቤቶች በአግባቡ የተሰጣቸውን ኃላፊነት እንዲወጡ የሚያደርግ ነው ብለዋል። ኃላፊነቱን ያልተወጣ ደግሞ ራሱን የሚጠይቅበትና በገዛ ፍቃድ ከስራ የሚለቅበት ነው ማለታቸውን ኢዜአ ዘግቧል። ደቡብ አፍሪካ በኩዋዙሉ ናታል ክልል ለሚገኙ የአካባቢው ማህበረሰብ 4586 ሄክታር መሬት መልሳ አከፋፈለች። ትናንት በተካሄደው መሬት መልሶ የማከፋፈል ስነ ስርዓት ላይ የተገኙት የሀገሪቱ ፕሬዝዳንት ሲሪል ራማፎሳ ታሪክ እየሰራ ነው ያሉ ሲሆን ዝግጅቱ ለህዝቡ መሬቱ የሚመለስበትን ቀን የተከበረበት ነው ብለውታል። ፕሬዝዳንቱ ነዋሪዎቹ ክብራቸውን ተቀምተዋል፣ ማንነታቸውም ተሸርሽሯል፣ እንዲሁም መሰረታዊ ሰብአዊነታቸው ተረግጧል በማለት መንግስት መሬቱን መልሶ ማከፋፈሉ ክብራቸውንና ማንነታቸውን ይመልሳል ብለዋል። የሀገሪቷ መንግስት በአብዛኛው በነጭ ደቡብ አፍሪካውያን ገበሬዎች የተያዘውን የእርሻ መሬት መልሶ የማከፋፈል ውሳኔ የሀገሪቷ ሰሞነኛ ዋና ፖለቲካ አጀንዳ ሆኖ ሰንብቷል። መሪው ፓርቲ ኤኤንሲ በአፓርታይድ ጊዜ በነጭ ገበሬዎች የተያዙ መሬቶችን ያለ ካሳ በመውሰድ የዘር እኩልነትና ፍትሐዊነት ባማከለ ሁኔታ ለህዝቡ ለማከፋፈል ያስችለኛል ያለውን ማሻሻያ በህገ መንግስቱ ላይ ለማድረግ እንቅስቃሴ መጀመሩ ይታወቃል። በደቡብ አፍሪካ 72% የሚጠጋው የእርሻ መሬት 10% በማይሞሉት የነጭ ደቡብ አፍሪካውያን ገበሬዎች የተያዘ መሆኑን መንግስት ያካሄደው ጥናት ያሳያል። በጥቁሮች ተይዟል የሚባለው የሀገሪቷ የእርሻ መሬት ደግሞ 4% ብቻ ነው።